አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ የኢትዮጵያ ልጆች እንደምን አላችሁልኝ? ሰላም ናችሁልኝ? እንዲሁም የቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ? የዛሬው መረጃ አብረን እንስማው፣ አብረን እንየው። መጋቢት 29 ቀን 2014 ዓመተ ምህረት አዲስ አበባ። በሳዑዲ አረቢያ በአስቸጋሪ ሁኔታ ላይ የሚገኙ ዜጎችን ለመመለስ የተጀመረው ስራ በተያዘለት ጊዜ ገደብ እንዲጠናቀቅ ሁሉም ባለድርሻ አካላት የጀመሩትን ትብብር ማጠናከር ይገባቸዋል ተባለ። መጋቢት 29 ቀን 2014 ዓመተ ምህረት አዲስ አበባ። መንግስት በሳዑዲ አረቢያ በአስከፊ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ በውጭ ጉዳይ ሚኒስቴር የሚመራና 16 መንግስታዊ መስሪያ ቤቶችን በአባልነት ያቀፈው ብሔራዊ ኮሚቴ በማዋቀር ከ7 እስከ 11 ወራት ጊዜ ውስጥ 102,000 ዜጎችን ወደ ሀገር ለመመለስ በማቀድ ወደ ስራ ገብቷል። በዚህም ከመጋቢት 21 እስከ 28 ባሉት ቀናት ውስጥ በ12 በረራዎች 4826 ዜጎች ወደ ሀገራቸው እንዲመለሱ ተደርጓል። በዛሬው ዕለትም በእስካሁን እንቅስቃሴ ያጋጠመው ክፍተቶች እና ስኬቶችን የገመገመ ውይይት ተካሂዷል። በውይይቱ ላይ ብሔራዊ ፈጻሚ ኮሚቴው ተመላሽ ዜጎች ካሉበት ስፍራ እስከ መኖሪያ ቀያቸው ለመመለስ ያደረገው እንቅስቃሴ አበረታች ውጤት የታየበት መሆኑ ተነስቷል። በበየነ መረብ በተደረገው ውይይት ላይ እስካሁን በተደረገው እንቅስቃሴ ላይ በክፍተት የተነሱ ጉዳዮችም አሉ። የመረጃ አያያዝ ላይ የተስተዋሉ ክፍተቶች፣ ተመላሾች እና ሻንጣቸው እኩል ያለመድረስ፣ ከተመላሾች በኩል ወደ ቀያቸው ላለመመለስ የመፈለግ አዝማሚያ፣ በተወሰነ ደረጃ በፌዴራል እና በክልሎች መካከል ያለው ቅንጅት ውስን ጉድለቶች ታይተውበታል ነው የተባለው። ስብሰባውን የመሩት በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጄኔራል ክቡር አምባሳደር ሲራጅ ረሺድ ከሁሉም በላይ ቅድሚያ የሚሰጠው ጉዳዮች በአስቸጋሪ ሁኔታ ውስጥ ያሉ ዜጎቻችን መታደግ ስለሆነ የተጀመረው እንቅስቃሴ ተጠናክሮ መቀጠል አለበት ነው ያሉት። በሳዑዲ አረቢያ ሪያድ የሚገኘው የኢትዮጵያ ኤምባሲ እና ጂዳ የሚገኘው ቆንስላ ጽሕፈት ቤት በተቻለ መጠን የተመላሾችን ከመጡበት ክልል እስከ ቀበሌያቸው ድረስ ያሉ መረጃዎችን መሰብሰብ አለባቸው ነው ያሉት። ክቡር አምባሳደር ሲራጅ ብሔራዊ ፈጻሚ ኮሚቴው የተስተዋሉ ክፍተቶችን በማረም የተያዘውን እቅድ በስኬት ለማጠናቀቅ ይሰራል ነው ያሉት። የመንግስት ግብ ዜጎችን ካሉበት አስቸጋሪ ሁኔታ ውስጥ አውጥቶ ሀገራቸው ማብቃት ስለሆነ የፈጻሚው ኮሚቴ አባላት ከፌዴራል እስከ ክልል ያሉት ያለመሰልቸት በጠንካራ ቅንጅታዊ አሰራር መቀጠል አለባቸው ነው ያሉት። የመንግስት ግብ ዜጎችን ካሉበት አስቸጋሪ ሁኔታ ውስጥ አውጥቶ ሀገራቸው ማብቃት ስለሆነ የፈጻሚው ኮሚቴ አባላት ከፌዴራል እስከ ክልል ያሉት ያለመሰልቸት በጠንካራ ቅንጅታዊ አሰራር መቀጠል አለባቸው ነው ያሉት። በሳዑዲ አረቢያ ቁጥራቸው ወደ 750 ሺህ የሚደርሱ ኢትዮጵያውያን ዜጎች ይኖራሉ ተብሎ ይገመታል። ከነዚህ ውስጥም 450 ሺህ የሚሆኑት በህገወጥ መንገድ የገቡ እንደሆነ መረጃዎች ይጠቁማሉ። የዛሬው መረጃ ይሄን ይመስላል። ተንገዳገድኩባችሁ ማለት ነው። እና አብሽሩልኝ እንግዲህ አላህ ይሁናቸው። ከ7 እስከ 11 ወር ዱአ እናድርግ ብቻ። አላህ በቅርብ ቀን ለሀገራቸው ያብቃቸው፣ አላህ ያሳካላቸው። እና የዛሬው መረጃ ይሄን ይመስላል። ሰላም ሁኑልኝ በያላችሁበት፣ አላህ ይጠብቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።